ጤና ይስጥልኝ አርበኛ ሻለቃ ሰፈር መለስ፣ እንደምን አለህ?
እግዚአብሔር የተመሰገነ ይሁን። በጣም ሰላም ነው ያለነው፣ ደህና ነን።
መልካም አርበኛ ሰፈር መለስ፣ እንግዲህ ስላገኘሁ እጅግ በጣም ደስ ብሎኛል። ይህንን በተቸጋገረ ሁኔታ ውስጥ ሆነህ ይህን የአየር ሰዓት ሰጠህ በራሱ ልታዋራንና ቃለ መጠየቁን እኛ ጋር ለማድረግ ፈቃደኛ ሆነ ጊዜን ስለሰጠን እጅግ አድርጌ አመሰግናለሁ በአድማጭ ተመልካቾቻችን ስም። እንግዲህ ወደ ጥያቄዎች ልግባ። አርበኛ ሰፈር እንግዲህ የአማራ ፋኖ በጎንደር የበላይ ጠባቂ ነህ። የበላይ ጠባቂ እንደመሆንህ ለአማራ ፋኖ በጎንደር አንድነት ለመመስረትና ወደ አንድ ማዕከላዊ ዕዝ እንዲመጣ ለማድረግ ትልቅ ስራ ሰርታችኋል። በሌላ በኩል ደግሞ በጎን ከአገዛዙ ሰራዊት ጋር ጉርቦ ለጉርቦ እየተናነቃችሁ የሚሸኘውንም እየሸኛችሁ ምርኮውንም ወደ ካምፕ እያስገባችሁ እጃችሁ ላይ ያለው የሰራዊት ምርኮ ብዛት በራሱ ከፍተኛ ስራ ስትሰሩ እንደከረማችሁ ትልቅ ማሳያ ነው። ይህ እጅግ በጣም አስደሳች ስራ ነው። ጥያቄ የሚሆነው ምንድነው አርበኛ ሰፈር፣ ከዚህ ከአንድነቱ ጋር ተያይዞ አሁን ላይ በምን ቁመና ላይ ትገኛላችሁ? የአንድነቱ ጉዞ ምን ይመስላል? ምን ምን ተግዳሮችንስ ተከናውነዋል? በሌላ በኩል ደግሞ እንግዲህ እጃችሁ ላይ በርካታ ምርኮች ይገኛሉ። እንዲያው ይህን ያገዛዙን ሰራዊት ምርኮን እንዲያው ዝም ብላችሁ እየቀለባችሁት ነው የምትገኙት ወይንስ ሌላ አይነት ትግበራ አለ? ለምሳሌ ለቀይ መስቀል ማስረከብ የሚባሉ ወይም ደግሞ ለሌሎች ግብረሰናይም እንዲሁም ደግሞ ለሚመለከተው አካል የማስረከብ ሂደቶችን እየሄዳችሁ ነው ወይስ በምን ሁኔታ ላይ ነው የምትገኙት? ወደፊትስ ገና ሊማረክ የተዘጋጀውን ሰራዊት አቋሙ በምን አይነት ሁኔታ ላይ ይገኛል? ይህንን ስትገመግሙትና መቼም በአካባቢው ያለውን አቅም እናንተ ነው የምትረዱት። ጠቅልላ አድርገህ እስኪ ይህንን ብትገልጽልን አርበኛ።
እሺ፣ አመሰግናለሁ። ያው አርበኛ ሰፈር መለሰ እባላለሁ። የጎንደር እዝ የሚለው አሁን ሰብሳቢ ብለነዋል። የዛ የበላይ ጠባቂ ነን። የውጭም የውስጥም ጣልቃ እየገቡ እኛን የማለያየት ይህ ነበር። ያ ደግሞ ሁለትም ሶስትም ብንሆን ትግላችን አንድ ነው፣ መመሪያችን አንድ ነው፣ ጠላታችን አንድ ነው። አንድ ለአማራ ሕዝብና ለአማራው ምስኪን ሕዝብ ብሎም ለኢትዮጵያ ሕዝብ ኢትዮጵያን ወክለን ስለምንታገል ዓላማችን አንድ ነው። የሚለያይበት ነገር የለም። የጎንደር ብቻ ሳይሆን የጎጃም፣ የሸዋ፣ የወሎም እንዲሁ ተመካክረን ትግላችን አንድ፣ ዓላማችን አንድ ሆኖ ነው የምንታገለውና ተከባብረን፣ ግን አንዳንድ መሀል እየገቡ አንድ አይደሉም የተለያዩ ናቸው የሚባል የሚያለያዩን በመሀል እየገቡ በማያገባቸው የብልጽግናውን ሳናውቅ ጠላትም ሰርጎ እየገባ እያለያየን ነበር። አሁን እግዚአብሔር ይመስገን አንድ ጎንደር ሆኗል። ጎንደር እዝና የጎንደር የአማራ ፋኖ በጎንደር የሚለው አንድ አድርገን አንድ ሆኖ ተመስርቶ አንድነት ፈጥሮ ያው አንድ አድርገን በብዙ ድካም አንድ አድርገነዋል። የውጩም የውስጡም እርግጠኛ ነኝ ተደስቷል ብዬ አስባለሁ። ከዛ ውጭ ያው እንግዲህ ትግላችን እየሰፋና ጠላትም እየደከመ ነው ያለው፣ እየተማረከ በየቦታው በአራቱ ማዕዘን የአማራ ክፍለ ሀገሮች በሁሉም ፋኖ ጉልበት እያገኘ ህዝቡን እያቀፈው ኃይሉን እያጠናከረ አንድነቱንም እያጠበቀ ነው የሚሄድ። አሁንም በቅርብ ጊዜ አራት ማዕዘን ደግሞ አንድ ኃላፊና አንድ አዛዥ አንድ እዝ ኑሮት በአንድ እንዲመራ እናደርገዋለን። የሁሉም ፍቃድ እየሆነ እየተነጋገርንበት ነው ያለው። በጎንደር ብቻ ወስነን አንቀርም። ይህንም ህዝቡ ያው በተስፋ ይጠባበቀን ያለው ሁኔታ አሁን ያለው ወቅታዊ ፋኖ በየትኛውም አጥቂና አሸናፊ የሆነ ይህ ከሃዲ የሆነ መንግስት ነኝ ባይ ደግሞ በየቀበሌው እያስገባ አገር እህል የሚያቃጥል ንብረት የሚያቃጥል የሚወርስ ወራሪ መንግስት ሴት የሚደፍር ህዝቡ እየነቃበት በጎናችን እየሆነ ያው ቦታውን እያስያዝነው ነው ያለነ። የገጠሩን ቦታዎች እንደተባለው በእህል መከወኛው ጊዜ ወይም በሰብል መሰብሰቢያው ጊዜ መጥቶ ለማክሰርና ያ ገበሬው የደከመበትን የከረመበትን ዜሮ ለማድረግ ሆን ብሎ ተነስቶ ጦርነት ይገጥማል። ነገር ግን አይሳካለትም። እኛም እህሉን እንዲያነሳ ሰብሉን እንዲሰበስብ ቦታና ደንበሩን እየጠበቅን ኃይሉ እየተነሳውን ወደ ቦታው እየገባ እየተከናወነ ነው። ጠላትም ደግሞ ከእንግዲህ በኋላ እየደከመና እየተመታ ነው የሚገኘው። ምርጥ ነው ያለ በአማራው ክልል አሁን በጣም ቆንጆ እየተሰራ ነው። በሌሎችም እንደዚሁ ፋኖ የሚል ስያሜ እየሰየሙ እያመፁ እየወጡ እንዳለ ነው የምንረዳው። በአፋርም በደቡብም ያለቀለት ነው። ለጊዜው አንዳንድ እሱን እድሜ ለማስረዘም የራሱን ሰው እየገደለ የራሱን ንብረት እያቃጠለ አማራ ሆኖ የአማራውን አጥፊ ተሰልፎ አጥፊ ጋር አብሮ አሉ። እነሱ ነው ትንሽ እድሜው እንዲረዝም ያደረጉት። በሚያውቁት ሸንተረር በሚያውቁት ሁኔታ እየመጡ አብረው እንጂ ያነ የአንድ ቀን ስራ ነው። ምንም አቅም የሌለው የደከመ እጁን የሚሰጥ ነው። ያው እየሰበሰብነ እየያዝን ወደሚፈልጉት ቦታ ልብሳቸውን እየቀየርነ አማራ ኩሩ ነው በኩራት እንለቃቸዋለን እንጂ እጁን የሚሰጥ የደከመ የምርኮኛው ከመሪዎች ስለሆኑ የነ ብርሃኑ ጁላ 3 ጊዜ 4 ጊዜ የተማረከ ነው። እኛም አሁን የእሱን ልጆች 3 ጊዜ 4 ጊዜ እየማረክነ ትምህርት እየሰጠን እየላክናቸው ነው ያለ ነው። ይህን ይመስላል አሁን ያለው ወቅታዊ በአማራው ክልል።
መልካም አርበኛ፣ እንግዲህ በርካታ ግለሰቦች፣ ቡድኖች ከሀገር ውስጥም ከሀገር ውጭም ያሉ ከብልጽግናም የተላኩ የበለጸጉ ሰርጎ ገቦች አሉ። ሚዲያዎችም በተመሳሳይ አሉ። በወሰኖቻችን በኩልም ቀይ መስመራችን ነው የሚሉ ፍላጎትና ቁመናቸው ምን እንደሆነ የት ላይ እንደቆሙ ከማን ወገንም እንደሆኑ በትክክል የማይታወቁ ኃይሎች አሉ። እነዚህ ኃይሎች በፋኖ ትግል ውስጥም በመግባት የትግሉ ደጋፊ መስለው ፋኖ መስለው ትግሉን እየጎተቱ የትግሉን ጊዜ የሚያራዝሙ ኃይሎች እንዳሉ ይታወቃል። ይህ ከፍተኛ ዋጋ አስከፍሏልም እያስከፈለም ይገኛል። ይህ እንግዲህ ዋጋ እየተከፈለ ወደፊት እንዳይቀጥል የሆነ ነገር መደረግ እንዳለበት አምናለሁ እኔ በግሌ። ስለዚህ ይሄ ችግር ተቀርፎ ትግሉ ወደፊት ለመግፋት ምን አስባችኋል? ምንስ አቋም ይዛችኋል በዚህ ጉዳይ ላይ? ይህ አንዱ የትግሉ አካል ስለሆነ።
እውነት ነው። ያው ቅድም እንዳልኩት የጠላት ኃይል አይደለም እኛን የበገረን፣ የጠላት ኃይል አይደለም እስካሁን ቦታን መቆጣጠር። ቢያንስ አማራ ነፃ አውጥተን ከአማራ ውስጥ የተሰገሰገውን ጠላት ለማውጣት የእድሜ ማስረዘሚያ የሆኑት እንደዚህ አይነት እንደ ፓፔን ሌሎችም እንደዛው ታጋይ ይመስላሉ። ነገር ግን አንድነትን ይጠሉና በአንድ በኩል አንድ ነን ስንል በአንድ በኩል በሆነ ነገር ተጠልፈው ወድቀው ተለያይተው እንደገና ጨርሰ እንደገና ሳናውቀው ሰርገው እየገቡ ጢል እያደረጉ እኛን እውነት ታጋይ መስለውን ግን እነሱ በውስጣቸው ታጋይ መስለው ወይም ፋኖ መስለው የፋኖን ስም ይዘው ውስጣቸው ግን የሚያለያዩ ከውጮቹ ጋር በገንዘብም ከብልጽግናው ጋርም እየተገናኙ ውስጣዊ ግንኙነት እያደረጉ አንዴ የእኛን ስልጣን ወስደው ወይም ደግሞ የእኛን ኃላፊነት ወስደው ከብልጽግና ሊደራደሩ የሚፈልጉ ስልጣኑን በእጃቸው ካደረጉ በኋላ ወዲያው የሚሸጡ ከወያኔም ይሁን ከብልጽግና ከማንኛውም ከፈለጉት እነሱ ጥቅም ባገኙበት ወስደው ለመሸጥ የሚራወጡ ስልጣን ፈላጊዎች ሆዳሞች አሉ። ስልጣኑን ሳይሆን የሚፈልጉት ኃላፊነቱን ይዘው ሽጠው ያን ሊጠቀሙ ፋኖ የሚሰራውን ትግልና የሚከፍለው መስዋዕትነት ባንዴ የሚክዱ ብዙ ባንዳዎች ተፈጥረውብናል። ትግሉንም ወደኋላ የሚጎቱን እነሱ ናቸው። ይህንም ደግሞ አሁን ወደ አንድ እየመጣን እየመከርን እኛን መስለው በእኛ ላይ በእኛ ደም የሚቀልዱ፣ በእኛ መስዋዕትነት የሚቀልዱ፣ በእኛ ትግል የሚቀልዱት እየተነቃባቸው ገሸሽ እያሉ ገንዘብ ወዳጆች ለገንዘብ ለንብረት ለማካበት ፋኖ ነን የሚሉ እየተነቃባቸውና እየተለየ እየተንጓለለ እየሄደ ነው ብዬ አምናለሁ። ከነበረው የተሻለ ነገር እያየን ነው። ምክንያቱም በራሳቸው ጊዜ በማያገባቸው እየገቡ እየተነቃባቸው እኛ ስንከራከር እኛ መጥፎ ናቸው ስንል እኛ አካሄዳቸውን እምነት የላቸውም በምንልበት ጊዜ የማያምነን የነበረው ሕዝብ በሚሰሩት በስራቸው አሁን በሚያደርጉት ክደሽ ያው እያመነ መጥቷል። እየተነቃባቸው መጥተዋል።
ፋኖ ደግሞ ፈሪሃ እግዚአብሔር ያለውና የእግዚአብሔርን መንፈስ ወይም እግዚአብሔርን እምነት አድርጎ ስለሚታገል ትልቁ አደርነቱ ወይም ደግሞ የቆመበትም ዓላማው በእምነቱ፣ በመስጊዱ፣ በታሪኩ፣ በቤተ ክርስቲያኑ፣ በመጣበት በሃይማኖቱ ግፍና በደል በታሪካችን የተነሳ ስለሆነ እግዚአብሔር እየረዳው ነው። በክላሽ ድሽቃ የሚማርክ፣ ሞርተር የሚማርክ፣ ዙ 23 ታንክ የሚማርክ በየቦታው የእግዚአብሔር ኃይል እየተጨመረበት ነውና ያ ከሃዲ በራሱ ጊዜ እየተጋለጠ እየተዋረደ እየወደቀ ነው ያለ። አሁንም በቅርብ ጊዜ ሁሉም ነገር ይለያል፣ እውነተኛና ውሸተኛው ይለያል ብዬ አስባለሁ። ምክንያቱም እየረዳን ነው፣ እግዚአብሔር እያየነው ነው። ትላንት የተናገርነው ለዛሬ እውነት ሆኖ ሁሉም እየነቃበት እየመጣ ስላየ ነው ወደ አንድ እየመጣ አንድነቱን እንትን እያለ ይሄዳል ብዬ አስባለሁ እንጂ ወደኋላ እየጎተቱን ያሉ እንደነዚህ አይነት ሰዎች ናቸው። ለእነዚህ ደግሞ ወደ አንድ ስንሆን ሁሉም ሲመክር መጥፎ እየተለየ እየሄደ ነው ያለውና በቅርብ ጊዜ እነዚህ ይወገዳሉ ብዬ አስባለሁ።
መልካም አርበኛ ሰፈር፣ እንግዲህ አማራው የገጠመው የህልውና ትግል ነው። የስርዓት መዋቅራዊ መር ጭፍጨፋ ነው እየደረሰበት ያለው። የአማራ ህዝብ የተወከለለት የፖለቲካ ፓርቲ የለውም። እንደ ብሔር ሰው ሰራሽና የተፈጥሮ አደጋ ሲጋረጥበት የሚከላከልለት መንግስትም የለውም። የአማራ ህዝብ መንግስቱም ታጋዩም ከተደቀነበት የህልውና አደጋ የሚታገለውም ከስርዓት መሩ ጭፍጨፋ ነፃ የሚያወጣውም መተማመኛውም መዳኛውም ነባር ታጋዩ አንድ ፋኖ ነው። ለዛም ነው አርበኛ በዱር በገደሉ ሀሩርና ቁሩ ሳይበግረው እየተዋደቀ ያለው። እኔ በግል ያንተን ታሪክ አውቃለሁ። ከወጣትነትህ እስከ ጉልምስና እድሜህ ለአማራ ህዝብ እየታገልክ ቤት ንብረት ሳይኖርህ እንደ ሰው ሚስትና ልጅ ሳይኖርህ ሁሌም ዱር ቤቴ ቅጠል መድኃኒቴ ብለህ እየታገልክ ለአማራ ህዝብ የምትከፍለው መስዋዕት ነው። ነገር ግን በጎን አንዳንድ የሽግግር መንግስት መመስረት አለብን የሚሉና በሀሳብ በተግባርም ደረጃ እንቅስቃሴ የጀመሩ እንዳሉ፣ አንዳንድ ደግሞ ተደራድረን የህዝቡን ስቃይ እናስወግድለት የሚሉ ሀሳቦችም እንቅስቃሴዎችም እንዳሉ መረጃዎች እየወጡ ይገኛል። እንዳው በዚህ ጉዳይ ላይ እናንተ ምን ትላላችሁ? በዚህ ሀሳብ ላይ ያላችሁ አቋምስ ምንድን ነው አርበኛ?
እውነት ነው፣ ትክክለኛ ጥያቄ ነው። እኛም ብዙ ጊዜ የምንከራከረውና ጠበቅ አድርገን የምንይዘው ብዙ መስዋዕት እንከፍላለን፣ ብዙ ልጆቻችን እናጣለን፣ ብዙ ጀግኖች እንገብራለን። ነገር ግን በሞት ነውና መስዋዕት በሆነው ልክ ደግሞ ትልቅ ድልና ትልቅ ቦታ እየያዝን ጠላትን ድባቅ እየመታን ስለሆነ በሞቱት ትንሽ ያው ብዙ እንደ ብሶት ባናወጋውም የሞቱትን ለመካድ እነኚህ በጀግንነት ስንት መስዋዕት የከፈሉትን በአንዴ እንደ ቁማር ለመጫወት ስልጣኑን ፈልገው ስልጣን ኮረቻ ሆነው በአንዴ ለመሸጥ ያን ትግል ለመሸጥ ብዙ ግብግብ ነው እስካሁንም የቆየ ነው። አሁንም ደግሞ አንድነቱን የሚጠሉ አንድ ለመሆን ወደኋላ የሚያደርጋቸው አንድ ስንሆን ጉልበት እናገኛለን፣ ሀገራችን ነፃ እናደርጋለን። ያን የሚመጣላቸው የቁማር ብር ስለሚቆም ለዛ ይመስለኛል እነሱ አንድነትን ምክንያታዊ እያደረጉ በአንዱ ስንስማማ በአንዱ እያስፋፉና እየተለዩ የሚሄዱት ትግሉን በእጃቸው ካደረጉ በኋላ በአንድ ቀን ይሸጡታል። ያ ነው እኛ ጠበቅ አድርገን የምንይዘው። አሁን አሉ ብዙ የሚሞክሩ በዚህ መልኩ አይሳካላቸውም። ቅድም እንዳልሽውም ዳር ቦታ ወይም ደግሞ ደንበር ቦታ ነው የምንለውን ቦታዎች የያዙ በእኛ ስም የሚጠቀሙ ነበሩ። ብልጽግና ሆነው የብልጽግና አገልጋይ ሆነው ስማቸውን የእኛን ስም እየተጠቀሙ ሰላም አስከባሪውንም ህዝቡንም እያደናበሩ እኛ ፋኖ ነን፣ ፋኖ ነው ኃይላችን፣ ፋኖ ነን እያሉ ሌላውን ብርም እየተጠቀሙ የሚገኘውን ሁሉ ወደ እነሱ እያስገቡ የመጨረሻው ጠበብ ሲልባቸው ደግሞ ፋኖ የሚባል ጠላታችን ነው፣ ከፋኖ ላይ እንተኩሳለን እያሉ መተኮስና በእኛ ላይ እርምጃ መውሰድ የጀመሩም አሉ። ምክንያቱም እነሱ የሚመለከቱት ታሪክ አይደለም። እነሱ የሚመለከቱት ስለ ሀገር ነጻነት፣ ስለ ህዝባቸው ጭቁንነት አይደለም። ለዕለት ጥቅማቸውን ብቻ ነው። ትላንት መጥቶ ወያኔም በአማራው ላይ ግፍና በደል ሲፈጽም ዋና የዛ ደጋፊ ነበሩ። አሁንም ደግሞ ዞር ብለው የሸኔ ደጋፊዎች ናቸው። ለሀገራቸው ባንዳ ሆኖ መስራት ባንዳ ሆነው ሀገራቸውን መግደል ማጥፋት እንደ ጀግንነት የሚቆጥሩ ብዙ ስላሉ ነው ትግሉን ወደኋላ የሚያደርጉት። የእነሱ ተከታይ ደግሞ ሰላም አስከባሪ፣ ሚኒሻ ወዘተ ምናምን እያለ ደግሞ ፖሊስ ነው እያለ አለቅላጭ ትላንትም ነበር፣ አሁንም ያው ያን ተከትሎ ነው የሚሄድ እና እነዚህ ከእንግዲህ በኋላ ቦታቸው እየጠበበ ይሄዳሉ ብዬ አስባለሁ። ምክንያቱም እየተነቃባቸው ነው። በዚህ በደንበር ቦታም በጠለምትም ይሁን በወልቃይት በራያ ደንበር ሆነው ፋኖ ነን የፋኖ ስም እየያዙ የብልጽግና ዋና አገልጋይ ሆነው ከወያኔ ጋርም ውስጣዊ እየተስማሙ ፈርመው አገር እየሰጡ እኛ ነን ፋኖ እያሉ ህዝባችንን ያሞኙታል። ፋኖ ስሙ ወይም ደግሞ እውነተኝነት አለው ብለው ስለሚያስቡ፣ አሁን ግን ሁሉም እየተጋለጡ አገርም እየተባቸው ፈርመው አገሪቱን እያሳለፉ እየሰጡ ሁሉንም ለገንዘብ እየተገዙ እየሸጡ እየታዩ ስለሆነ ከነበረው ብዙ ሰዋችን እየነቃ የፋኖ ምንነትን እየተረዳ እየሄደ ነው ያለውና እኛም ነቅተንባቸዋል። ስለነቃነባቸው ነው ብዙ ጊዜ ሁሉን አምነን ሁሉ የመጣው ሁሉ ተቀብለን እንኳን የሀገሩን ውስጥ የውጭን ሁሉ አንቀበለውም። እኛ ከውጭ ሆነውም በእውነት ለሀገራቸው ተቆርቁረው ለህዝባቸው ተቆርቁረው እያለቀሱ የደከሙትን የደከሙበትን ብር እያዋጡ አይዟችሁ እያሉ ድጋፍ የሚያደርጉ አሉ። እዛ ሆነው ደግሞ በብልጽግናውም በወያኔም እየተገዙ በሌላም ለኢትዮጵያ አጥፊ በሆኑ ሰዎች እየተገዙ አንድ እንዳንሆን እዛ ሆነው ደግሞ ሲበትኑን ሲያለያዩን ይታያሉ። እና ለወደፊቱም ይሄ ዓላማንና ትግልን የሚሸጥ ብዙ መስዋዕት የተከፈለበትን ብዙ ጀግና ያጣነበትን ዓላማ ሽጬ እጠቀማለሁ ክጄ እጠቀማለሁ ብሎ የሚያስብ መመለስ አለበት፣ መመከር አለበት፣ መጸጸት አለበት ብዬ አስባለሁ። እኛ ደግሞ የፈለገ ቢሆን ትግል ያው በአንዴ አይሳካም። የፈለገ ቢሆን ደግሞ የእሱን አሳክተንለትና የእሱን ተቀባይነት አግኝቶ ምንም የሚሰራው ነገር ስለሌለ ትግሉ ይራዘማል እንጂ መብት አግኝቶና ትግል ሽጦ እንደማይጠቀም አስረግጠን ነው የምንነግረው። እናውቃለን። ብዙዎች እንቅፋቱ ነው ትግሉን ወደኋላ የሚጎቱብን እነኚህ እነኚህ እንዲሆኑ እናውቃለን። እኛም እየነቃነባቸው ነው፣ መግለጫም እየሰጠንባቸው ነው። እየተለዩና እያረጋገጥን ስንሄድ ክህደታቸው ይፋ የሆነ ሲሄድ ደግሞ እኛም በይፋ እያንዳንዱ ስማቸውን እያወጣን እንደምንገልጣቸው እውቅና ይኖራችኋል። ያው ይህንን ይመስል በኛ ያለው ትግል።
አርበኛ ሰፈር መለስ እጅግ አድርጌ ነው የማመሰግነው። ጥሩ ጥሩ ማብራሪያዎችን የሰጠኝ ደግሞ ለነዚህ ለሰጠኝ ማብራሪያዎች ደግሞ በአድማጭ ተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እንግዲህ በእኔ በኩል ለጊዜው ያሉኝን ጥያቄዎች ጨርሻለሁ። ወደፊት በሚከሰቱ አዳዲስ የትግል ወቅታዊ አቋምና ስለምታደርጓቸው ታሪካዊ ተጋድሎ ለአድማጭ ተመልካቾቻችን መረጃዎችን እንድታደርስልን እናገኝሃለን። ለአሁኑ ግን በመጨረሻ የምታስተላልፈው ወይም ደግሞ ይሄ ቀረ ልናገረው የምትለው ነገር ካለ ንገረንና እናጠናቅቅ። አርበኛ።
መልካም። ያው እኔ ማስተላልፈው አሁንም ቅድም እንዳልሽው በሀገር ውስጥ ነው ወገን ነን ብለው አብረን እየታገልን ነው የሚል አፈቀላጤ ምላሳቸውን እውቀት አለን ትምህርት አለን ብለው አጭበርባሪዎች የእውነት ትግል ሳይሆን ለገንዘብ የቆሙ ለክህደት የቆሙ ለሌላ ታዛዥ የሆኑ ባንዳ የሆኑ አገራቸው ህዝባቸው እየሞተ ቤተክርስቲያናቸው በሁከት ቁማ ሶስት አራት ሲኖዶስ ሆኖ ቤተክርስቲያናችን ጥቁር በለበሰችበትና የነወለጋን እልቂት የነሻሸመኔን የኦሮሚያ ክልል በየተለያየ ቦታው የፈሰሰው ደምና ያለቀው አማራ ህዝባችንን የረሳ እሱን የካደ ስለሱ የማይቆረቆር መስጊዶቻችንም ቢሆን ጥንታዊ ታሪክ የያዙ ስለሆኑ እነሱን ሲፈርሱ እኛ እንደ ቤተ ክርስቲያን ነው የሚያንገበግበን። ነበር ቅርሶቻችንን እና ነበር ታሪካችንን የሚያጠፋ ወንበዴ መጥቶ አገራችን ለሌላ ቀይሮ ሰዶማዊ ወይም 66 66 ትንቢት አድራሽ የሆነ መንግስት ላይ መጥቶ በሚወረን ጊዜ በሱ ተጠግቶ እሱን እየደገፈ ቤተክርስቲያናችን እንዲጠፋ፣ መስጊዳችን፣ ሃይማኖት ታሪካችን እንዲጠፋ፣ ሴቶቻችን እንዲደፈሩ፣ አማራ አንገቱን ዝቅ አድርጎ የሁሉ ታዛዥና የሁሉ የበታች እንዲሆን እንዲረገጥ ፈቃደኛ ሁነው በመጣ ሁሉ ትናንት በወያኔ ዛሬም በሸኔ ሁነው በእኛ ላይ በአማራው ላይ የሚጨፍሩና አብረው ከጠላት ጋር የተሰለፉ ሁሌም ነው የምንናገረው። እነዚህ ልብ አድርገው ተመልሰው አገራቸውን መልሰው ቢክሱ የተሻለ ነው። እነዚህ እንዲመለሱ አደራ እላለሁ። ሌላው የአማራውም ሕዝብ ብሎም የኢትዮጵያ ሕዝብ ለሀገር የሚጠቅም ኢትዮጵያን አንድ የሚያደርግ ለኢትዮጵያ እድገት፣ ለኢትዮጵያ ልማት፣ ለኢትዮጵያ አንድነት የሚል መንግስት እንዳልሆነ ትናንትም ዛሬም እያየነው ነው። ትናንትም ወያኔ 9 ጨርቅ ቆርጦ ቆርጦ በእያንዳንዱ ተለያዩ በቃ ነው ያናንተ ማነው ባንዲራ እያለ 9 ባንዲራ ሰጥቶ ሁላችን በአንድ ቋንቋ እንዳይማር በቋንቋ እንዳይግባባ እንዳይሰማማ አድርጎ አለያይቶና ይህንም ተከትሎ ያሁኑ ደግሞ ቤተክርስቲያናችን በይፋ የሚያፈርስና ያ ያወጣውን እቅድ አስፈጻሚ የሆነ ጸረ ቤተክርስቲያን ጸረ ሃይማኖት የሆነ መንግስት ነው መጥቶ የሚያዋክበን ያለውና በዚህ መከላከያም ይሁን ሌሎች የጸጥታ አካል እንዲያው ቢጸጥታቸውን የእውነት ኢትዮጵያዊ የሚል መንግስት እስከምናገኝ እንዲህ አይነቱን አስወግደን አንድ ብንሆን አንድ ኢትዮጵያ ወይም አንድ የአማራውም በደል ስለበዛበትና ስቃይ ስለበዛበት አንድ አማራ ሆኖ ጠላቱን እንዲመክት አደራ እላለሁ። አመሰግናለሁ።
እሺ፣ አርበኛ ሰፈር መለስ የአማራ ፋኖ በጎንደር የበላይ ጠባቂ፣ በተጣበበና አስቸጋሪ በሆነ ጊዜ ውስጥ ሆነህ ይህንን ቃለ መጠይቅ ለማድረግ ፈቃደኛ ሆነህ ስለተገኘህልንና ስለሰጠህን ወቅታዊ ለሆኑ ሀሳቦች ማብራሪያ በአድማጭ ተመልካቾቻችን ስም እጅግ አድርጌ ነው የማመሰግነው። በሌላ ጊዜ በሌላ ርዕሰ ጉዳይ እንዲሁም በሌላ ጊዜ በሚፈጠሩ በወቅታዊ አዳዲስ ጉዳዮች ዙሪያ ላይ እንደዚሁ ሀሳብ እንድትሰጠን እናገኝሃለን ብለን ተስፋ እናደርጋለን። አንተም ገብተህ መረጃዎች እንደምሰጠን ተስፋ እናደርጋለን። ለዛሬ ግን እዚህ ላይ ጨርሰናል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።